የዓለም ወርቅ ጀንበሩ በኤልኤም 2 ተወክላ ከኮከብ ባንድ ጋር ስራዋን አቅርባለች። እንደተመለከታችሁ 8222 የእናንተ ነውና በያላችሁበት ሁሉ ሆናችሁ ያለምንም ገደብ ስራዋን ስትወዱላት ድምጻችሁን መስጠት ትችላላችሁ። እንግዲህ ዳኞች ከ10,000 ነጥብና አስተያየት ይሰጡሻል። መልካም እድል። ወደ ዳኞች።
የዓለም ወርቅ እንዴት ነሽ? እሺ፣ ቆንጆ ነው። ቆንጆ performance ነበረ። ድምጽሽ በጣም ያው ሁልጊዜም እስካሁን ባየንሽ ልክ ነግረንሻል። ቆንጆ በጣም የሚያምር የተፈጥሮ ድምጽ ነው ያለሽ። ትንፋሽ፣ ጉልበት አንቺ ጋር ብዙ ችግር የለም። ቅኝት ውስጥ የመቆየት ነገር ከ pitch መውጣት አለመውጣት የምንለው ሀሳብ ላይ ብዙ ችግር የለም። በተለይ አሁን ረጃጅም የዜማ ሀረጎች በሚሄዱበት ሰዓት የተጠቀምሽው ቴክኒክ እዛ ጋር ለመድረስ ምናምን ቆንጆ ነው። እኔ ወድጀዋለሁ performance ኡን። Falsetto ጥሩ ነበረ። ብዙ ጊዜ falsetto መድረክ ላይ ይቸገራሉ ድምፃውያን እና ጥሩ ነበረ። ያለኝ ሀሳብ ምንድን ነው፣ vibrato ወይም ይሄ ድምጽ ማርገብገቡ ከልክ እንዳያልፍ ከዚህ በፊት ነግረንሽ ነበር። እሱን ነገር ማስተካከል ይጠበቅብሻል። እዚህ ላይ ትንሽ ቅር ያለኝ እኔ ድምጽሽ ወደ original ዘፋኟ ወደ ትዕግስት ካልሄድኩ የሚል አይነት ስሜት ተሰምቶኛል። ያንቺን ባለፈው የሰማነውን አይነት color ኡን እንዳትለቂ የራስሽን ይሄ imitate አታድርጉ የምንለው ሀሳብ በጣም ጠንካራ ሀሳብ ነው። የራስሽን ማንነት በድምጽሽ ውስጥ መፍጠር እንድትችይ ነው የምናደርገው። ከዛ ውጪ ዜማው ላይ ትንሽ ቅሬታ አለኝ። ሁለት ጊዜ ሁለት የዜማ ክፍል ይደግምና በሶስተኛው እንደ improvisation አይነት ሶስተኛ የዜማ ክፍል ነው ያለው እና ብዙ ጊዜ እንደዚህ binary form ወይም የምንለውን ወይም ሁለት የዜማ ክፍል ያለውን ዘፈን ስትመርጡ እንደ ውድድር የምትቸገሩባቸው ነገሮች ይኖራሉ እና እሱ ነገር ላይ ብታስቢበት ጥሩ ነው። እኔ ጋር ያለሽ ነጥብ 9600።
ሰላም ያለም ወርቅ፣ እንዴት ነሽ? ድምፅሽን በጣም እወደዋለሁ፣ በጣም ይማርከኛል። ዛሬ ግን በባለፈው ሳምንት ነበር ይሄ ስጋት የነበረኝ by the way እና expect ያደረኩት ነገር አሁን አይቼዋለሁ። በጣም የምፈራው ነገር የራስሽን ማንነት መጣል፣ የራስሽን ማንነት መጣል አደገኛው ነገር ነው። አስቴር አወቀን፣ ነጻነትን፣ ፍቅር አዲስን፣ አመልማልን እንዲሁ ሰምተሽ ድምጻቸው የማንም አይደለም የነሱ ነው። አንቺም ደግሞ የራስሽ የሆነ ድምጽ ሊኖርሽ ይገባል እንጂ የምትጫወቻቸውን ሙዚቃዎች ኮፒ እያደረግሽ ራስሽን መጣል አደገኛ ነገር። አሁን ዛሬ አንቺ አይደለሽም፣ እኔ ትዕግስት ፋንታሁን መስለሽ ነው የመጣሽው። ይሄ ማለት ምን ማለት የምትለውን ሁሉ እሷ ላይ የምንወደውም ሊሆን ይችላል፣ እሷ ራሷ ባላልኩት የምትለውም ሊኖር ይችላል። አንቺ እያልሽው ነበር። ይሄ በጣም አደገኛ ነገር ነው። ይሄ ምንድነው? የሰው ሙዚቃ ስትጫወቺ የትኛው አካባቢ የትኛው የጉሮሮ ክፍል ነው የሚጫወተው የሚለው በደንብ፣ ምክንያቱም የሁላችንም ዓላማ አንቺ ራስሽን ሆነሽ እንደ አስቴር አወቀ እንደነ ነጻነት ከፍ ብለሽ ራስሽን ገና ስታውሪ እሷ ናት ብለን እንድንለይ እንጂ ምንም ዋጋ የለውም። ይሄ ምንም ዋጋ የለውም እና አስቢበት። 9300።
ያለም ወርቅ፣ የድምፅሽን አቅም ሰው እስኪነግርሽ መጠበቅ የለብሽም። ራስሽ ማወቅ አለብሽ። በጣም የሚገርም ስጦታ ነው ያለሽ። የ range ሽ ስፋት፣ color ሽ እና ባለፈው አስደንግጠሽ ነው የጀመርሽው ይሄን ውድድር። እንደሱ ሲሆን ዝግጅቱ የዛን ያህል እጥፍ እየሆነ መሄድ አለበት። ምክንያቱም እዚህ ጋር ያየሽው ነገር በጣም በቃ ለሚቀጥለው ምን ላምጣ፣ እንደው ይሄንን ስሜታቸውን እንዳያስኩኝ ምን አድርጌ ላቆየው ነው ማለት ያለብሽ። ስለዚህ እሱን የሚያደርገው ደግሞ ምርጫ ይመስለኛል። ያንቺ ድምጽ በጣም እንደፈለግሽ የሚሆንልሽ ስለሆነ የፈለግሽውን አንስተሽ ብትዘፍኚ ትችይዋለሽ። አሁን ይሄ ዘፈን ቆንጆ ዘፈን ነው፣ more ስሜት ላይ ያተኮረ ዘፈን ነው። ግን አንቺ ከዚህ በላይ መስራት ትችያለሽ። ስለዚህ አቅምን አለማወቅ ራሱ ጥፋት ነው። ከአቅም በታች መስራት ጥፋት ነው ማለት ነው። ቆንጆ ሊሆን ይችላል። በጣም አቤል ያለውን በትክክል እኔም የተሰማኝ ነገር በቃ የትዕግስትን emotion ስሜቶች እሷ ይሄን ነገር ስትገልጸው እንደዚህ ነው የተሰማት ነበረ። እንግዲህ አንቺ እንዴት exactly እንደሷ ይሰማሻል? አንድ ዘፈን አንድ ግጥምና ዜማ ያለው ነገር ወስደሽ ሊሆን አይችልም አይደል? የአንቺ ስሜት ደግሞ ሌላ ነው እና እሱ ነበረ ብንሰማው የሚሻለው። ይሄ ምርጫ ከሆነ ግን አንቺ ማስደመም ትችያለሽ። እውነቴን ነው የምልሽ። ስለዚህ በጣም አስቢና የሚያስቆመንን አይነት ነገር ይዘሽ መምጣት ትችያለሽ። እኔ በጣም ቅር ብሎኛል ዛሬ፣ እንደዚህ አልነበረም በቃ የጠበቅኩት። ሆኖም ግን ጥሩ ነው። ሌላ ነገር quantize መሆን ላይ በደንብ አስቢ። የሆነ እርግጠኛ ሳትሆኝ የምትገቢያቸው ነገሮች እነሱ በጣም አጉል ነገር ውስጥ እንዳይደርሱ ወደኋላ ማለት ነው። ይህንን ነው ማለት የምፈልገው። 9300።